ሰላም ሰላም ውድ የ YouTube channel ቤተሰቦች፣ ሰላም ለእናንተ ይሁን። ይህንን የ YouTube channel አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like በማድረግ እንድትጀምሩ ስል ጋበዝኳችሁ። ዛሬ ስለ ቫላንታይን አስገራሚ ታሪክ ይዤላችሁ ቀርቤያለሁ። እስከ መጨረሻው እንድትከታተሉ ስል ጋበዝኳችሁ። አስገራሚው ታሪክ፣ በቫላንታይን ቀን ጀርባ ያለው ታሪክ ምንድን ነው? እስቲ አብረን እንቆይ። በቫላንታይን ቀን ከ romantic ፍቅር ጋር የተያያዘ ሊሆን ቢችልም ከስሙ በስተጀርባ ያለው እውነተኛ ታሪክ ሴንት ቬንቴ ከደም መፍሰስና ከልብ ስብራት የተሞላ ነው። በታሪክ ውስጥ ብዙ ሴንት ቬንቴ እና የምስሉ ታሪክ አመጣጥ ይቀጣጠላል። አንዳንዶች እሱ ለአምልኮ ተረት እንደሆነ ሲያምኑ፣ ሌሎች ደግሞ እሱ እውነተኛ ሰው ነው ብለው ያምናሉ። የቅዱስ ቫላንታይን ታሪክ ሰው ነው ብለው ያምናሉ። የቅዱስ ቫላንታይን ታሪክ ሰው ሊሆን ቢችልም ቬንቴ ዴ ቴርኔ ነው። ታሪኩ እንደዚህ ነው። በቫላንታይን ቀን ከ romantic ፍቅር ጋር የተያያዘ ሊሆን ቢችልም ከስሙ በስተጀርባ ያለው እውነተኛ ታሪክ ሴንት ቬንቴ ከደም መፍሰስና ከልብ ስብራት የተሞላ ነው። በታሪክ ውስጥ ብዙ ሴንት ቬንቴ እና የታሪክ አመጣጥ ይቀመጣል። አንዳንዶች እሱ የአምልኮ ተረት እንደሆነ ሲያምኑ፣ ሌሎች ደግሞ እሱ እውነተኛ ሰው ነው ብለው ያምናሉ። የቅዱስ ቫላንታይን ታሪክ ሰው ነው ብለው የሚያምኑም አሉ። ታሪኩ ግን እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ትክክለኛው ታሪክ እንደዚህ ይዤላችሁ ቀርቤያለሁ። በ300 ክፍለ ዘመን ይኖር የነበረ ሮማዊ ቅዱስ ቫላንታይን ዴርኔ በንጉሠ ነገሥት ቀላውዴዎስ ዴግሬ ፍላጎት መሰረት ጥንዶች በድብቅ በማጋባት ወደ እስር ቤት ተወረወረ። ንጉሠ ነገሥቱ ጋብቻውን ሰራዊቱን እንደሚያዘናጋና በጦር ሜዳ ውጤታማ እንዳይሆኑ ያደርጋቸዋል ብለው ያምኑ ነበረ። የእስር ቤቱ ጠባቂ አስቴሪዮስ የተባለ የካቶሊክ ቄስ እንደመሆኑ መጠን ቫላንታይን ዴርኔ አይነ ስውር የሆነች ሴት ልጁ ጁሊያን እንደገና ማየት እንድትችል ማድረግ አለብህ በማለት ተሳለቀበት። ቅዱስ ቫላንታይንም ጸሎትና ንባብ በማድረግ የጁሊያን እይታ በጸሎት መለሰ። አስቴሪዮስም በኃይል ተገርሞ ክርስቶስን ተቀበለ እና የሃይማኖት እስረኞች በሙሉ ፈታ። የቫላንታይን ቀን ለምን ይከበራል? በመጀመሪያዎቹ ዓመታት ከጽጌረዳ የበለጠ የፍየል ደም ለፍቅር መስዋዕትነት ይፈስ ነበረ። በዚህ የተበሳጨው ንጉሠ ነገሥቱ ቀላውዲዮስ ዳግማዊ የካቲት 14 271 ዓ.ም የቅዱስ ቫላንታይንና የእስር ቤቱ ጠባቂ የሆነው እስቲሪዮስን አንገታቸውን እንዲቀሉ ወሰነ። ቫላንታይን ዴርኔ ለሰማዕታት መታሰቢያ በዓሉ ምክንያት በማድረግ ለልጁ ለጁሊያን ከእስር ቤት ሆኖ የተፈጠረውን ነገር በደብዳቤ እንደጻፈላት ተዘግቧል። ሴንት ቬንቴ ለልጁ ከእስር ቤት ሆኖ የጻፈውን ደብዳቤ ለፍቅር መስዋዕት በመሆን የቫላንታይን ቀን ተብሎ ተከበረ። ይህም ቀን የካቲት 14 271 ዓ.ም የተቀላበት ዕለት ለማስታወስ የቫላንታይን ቀን ተብሎ ያቺ ቀን እንደ ማስታወሻ ተቀመጠችለት ማለት ነው። የፍቅር ሰው ለፍቅር ሲል ተሰዋ።
አውራ ዶሮ ከአንዲት ዶሮ ጋር በቀን ውስጥ እስከ 6 ጊዜ መገናኘት ይችላል። ለሰባተኛ ጊዜ ከዛች ዶሮ ጋር ለመገናኘት ግን ፍላጎት የለውም። ነገር ግን ወዲያውኑ ሌላ ዶሮ ከመጣች አሁንም እስከ 6 ጊዜ ከእሷ ጋር መቀጠል ይችላል። እንደተለመደው ከዚያች ጋር የሚቀጥለው እስከ 6 ጊዜ ብቻ ነው። ከዚያ በኋላ ለሶስተኛ ጊዜ ከመጣች አሁንም በአዲስ ተባት ወኔው ይቀጥላል። ካልመጣች አርፎ ጥራጥሬውን ፍለጋ አካባቢውን ያስሳል። በጥራጥሬ ፍለጋ ሂደት ውስጥ የበፊቷ ሶስተኛ ዶሮ ካጋጠመች በዝምታ ከማለፍ ውጭ ሌላ ምንም ነገር አይመኝም። በለስ ቀንቶት አራተኛዋ ሴት ዶሮ ግን ካገኘ የወንድነት አብሾነቱ ድንገት ይነሳና ጉብ ይልባታል። አሁንም 6 እስኪሞላ ድረስ እሷ ካለችበት ሰፈር ማንጀበቡን አይተውም። የወሲብ ቆይታው በጥቂት ሰከንድ ብቻ ስለሆነ አንድ አውራ ዶሮ በቀን ከ10 ቄብ ዶሮዎች ጋር በዚህ መልኩ ማሳለፍ ይችላል። የዕለቱን ሂሳብ ሲወራረድ 10 ጊዜ 6 60 ይሆናል። ሲነጋ ያኳኩልና ሰላምታውን ለሰፈሩ ነዋሪዎች ካቀረበ በኋላ ኮራ ብሎ እንቅስቃሴውን ይቀጥላል። ኩራቱ አውራ ዶሮ ዓመት በዓል ደርሶ ለእርድ እስኪቀርብ ድረስ በእንዲህ መልኩ በቀን እስከ 60 ጊዜ ግንኙነት ያደርጋል። ይህም ባህሪው rooster effect ይባላል። ገራሚ ነው ዶሯችን።